በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለነሐሴ በዛቲ ዕለት ፍልሰተ ሥጋሁ ለአባ መቃርስ ዘየዐቢ እምሀገረ ሳሲስ ኀበ ገዳመ አስቄጥስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚች ቀን ሳስዊስ ከሚባል አገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የሥጋው ፍልሰት ሆነ። ከእረፍት በኋላ ከሀገሩ ከሳስዊር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ አኖሩት። እስላሞች እስከነገሱበት ዘመንም በዚያ ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰውት ከዚያም ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ ከተሾመበት ዘመን ኖረ። ሊቀ ጳጳሳቱም የከበረ ጾመ አርብዓን ሊጾም ወደ አባ መቃርስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መቃርስ ሥጋ በዚህ ገዳም በመካከላችን ይህን ይሆን ዘንድ እንድትረዳኝ እመኛለሁ አለ። ከጥቂት ቀኖችም በኋላ አባ ሚካኤል ሄደ። ከእርሱ ጋርም ስለ ገዳሙ አገልግሎት አረጋውያን መነኮሳት አሉ። ልቡናቸውን በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መቃርስ ሥጋ ወዳለበት ቦታ ደረሱ። የሀገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንኖቻቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆቼ ጋር መሄድን ለምን ትከለክለኛለህ? እንግዲህ ተወኝ፣ ከእሳቸው ጋር ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳ። እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መቃርስን ሥጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል አገር ደረሱ። ከእርሳቸውም ጋር የሚሸኟቸው ከየአገሩ የመጡ ብዙ ሕዝቦች ነበሩ። በዚያችም ሌሊት በዚያ አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ሥጋውንና ደሙን አቀበሉ። ከዚህ በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ሥጋ የምናሳርፍበትን እግዚአብሔር እስከገለጠልን ድረስ እንደማናርፍ ሕያው እግዚአብሔርን ብሎ ማለ። ከዚህም በኋላ የከበረ የአባ መቃርስን ሥጋ የተሸከመ ገመል ወደ አንድ ቦታ ደርሶ በዚያ በረክ አለ። የከበረ የአባ መቃርስ ሥጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ይዞር ጀመረ። አረጋውያን መነኮሳትም እግዚአብሔር የፈቀደው ያ ቦታ እንደሆነ አወቁ፣ እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከ ዛሬ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኮሳቱ ሁሉም ወጡ። ወንጌልና መስቀሎችን ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስከ አስገቡት ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ታምራትን አደረገ። ለእግዚአብሔርም ምስጋና ይሁን። እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። በዚች ቀን የአልዓዛር ልጅ የፊንሐስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 በዚች ቀን መጻሕፍትን የተረጎመ አባ ሰላማ አረፈ። የቅድስት ቤዛዊም መታሰቢያዋ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን በከሃዲው ንጉሥ ዳኬዎስ ዘመን የነበሩ ከኤፌሶን ሀገር ሰባቱ ደቂቅ አረፉ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎን ዘይደርስ ወለዘ አንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ አምላካችን በቸርነቱ ሕዝበ ክርስቲያን ልጆችን በመላ ይማረን፣ ይቅር ይበለን። ኃጢአታችን ግዱፍ ጸሎታችን ውኩፍ ያደርግልን። የቅዱሳን በረከታቸው በእኛ ላይ ይደር። የአምላካችን ቸርነት ይጠብቀን። የተበተኑትን ሁሉ ይሰብስብልን። አምላካችን ያዘኑትን ያጽናናልን። ሰው ሰራሽም በሆነ በተፈጥሮም በችግር ውስጥ ያሉትን ሁሉ እግዚአብሔር አምላክ በቸርነቱ ይርዳልን፣ ይደግፍልን። የተራቡትን ወገኖቻችን ያጽድቅልን፣ የተበተኑትን ሁሉ ይሰብስብልን። በየዓለሙ ተዘርተው በችግር ውስጥ ያሉትን ልጆቻችን እግዚአብሔር አምላክ ከችግር ሁሉ ያውጣልን፣ ሰላሙን ይስጠን አምላካችን። እንግዲህ ወገኖቼ ሌላ ጊዜም ሁልጊዜ እንደምንነጋገረው ቅዱሳን የፈለጉትን ሁሉ ያለ ፍርሃት ያለ ምንም መጠራጠር እግዚአብሔርን ይለምኑታልና በዚህ ክፍልም ያየነው እንግዲህ ዛሬ የወንድማቸው የአቡነ መቃርስ የታላቁ የምንኩስናን በኢትዮጵያ በዓለም ሁሉ ምንኩስና ራስን መግዛት ዋጋ እንዳለው ለቤተ ክርስቲያን ታላቅ መሰረት የጣለ አባት ነውና የዚህን አባት አጽም እንግዲህ ወደ እነሱ ያመጡት ዘንድ በእሱ መቃብርም ሆነው ይጸልዩ ዘንድ ወደ እግዚአብሔር ለመኑ። እግዚአብሔርም በቸርነቱ ሰማቸው ማለት ነው። እንግዲህ እግዚአብሔር የለመኑትን የማይነሳ፣ የተናገረውን የማይረሳ አምላክ ስለሆነ ሁላችንም የእያንዳንዳችን ልመና ይኖረናል፣ ችግር ይኖርብናልና እንደ ቅዱሳን አባቶቻችን በእውነት በጥቡ ልቡና በመጨከን፣ መቼም ያለ እግዚአብሔር ሌላ አምላክ የለም በዓለምና ይህን ዓለም የዘረጋ ሁላችንም የሚያስተዳድረን የሚመራን እሱ ስለሆነ በእሱ አምኖ መለመን ያስፈልጋል። ይልቁንም እንዲያው ላሳስባችሁ የምፈልገው በሰው ሀገር በዓለም ተዘርታችሁ ያላችሁ መቼም ምቾት አይኖርም ወገኖችና በልዩ ልዩ ችግር ውስጥ እንደምትኖሩ ነው የምረዳውና እግዚአብሔርን መማፀን ያስፈልጋል፣ መለመን ያስፈልጋል። ለሀገራችሁ እንድትበቁ፣ ሀሳባችሁ የተሳካ እንዲሆን፣ ፈተናው እንዲርቅ እና መለመን ያስፈልጋል፣ መጸለይ ያስፈልጋል። ያለ ስንፍና በተገኘችው አጋጣሚ ሁሉ ጊዜ ላታገኙ ትችላላችሁ። እርግጠኛ ነኝ እንደ አሁን እንደኛ ቀኑን ሙሉ ማመስገን አትችሉም። እኛ እግዚአብሔር ይመስገን እኛ ካልደከምን በስተቀር ማመስገን እንችላለን፣ መዘመር እንችላለን። ነገር ግን ይሄን እድል እናንተ ላታገኙ ትችላላችሁ። ግን ደግሞ ከተጠቀማችሁበት ትንሽም ብትሆን ለጸሎት የሚሆን ጊዜ አይጠፋምና ለጸሎት በምትቆሙበት ጊዜ በእውነት አምናችሁ እግዚአብሔር ሁሉን ማድረግ እንደሚችል፣ ለልጆቹም የሚከለክለው ነገር እንደሌለ ሌላ ጊዜም እንደምንነጋገረው በእውነት በእመቤታችን አማላጅነት በቅዱሳን አማላጅነት እግዚአብሔር የፈለግነውን ነገር ሁሉ እንደሚሰጠን፣ ከክፉ ነገር ሁሉ እንደሚጠብቀን፣ እንደሚያወጣን እንግዲህ በሕይወታችሁም ብዙ ነገር ሰርቶላችሁ እንደሚሆን አስባለሁና እግዚአብሔር ያን ትላንትና መልካም ያደረገልን ዛሬም እንደሚያደርግልን፣ የታመማችሁ እንደምትፈወሱ፣ ያጣችሁ እንደምታገኙ፣ የተቸገረ ሁሉ ከችግሩ እንደሚገላገልና ነፃ እንደሚወጣ እግዚአብሔርን አምኖ መለመን ያስፈልጋልና እግዚአብሔር ሁላችንንም ልጆቹን ከክፉ ነገር ሁሉ ይጠብቀን። በእርሱ አምነን በእውነት ኑረን የሚያወርሰንን መንግስተ ሰማያትን እንድንወርስ እግዚአብሔር ሁላችንንም ይርዳን። ሰላም ያሳደረ አምላክ ሰላም ቀን ያውለን አምላካችን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግስትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በስጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።